ደስ ደስ ስታንዲ መቀመጫ ትንሽ ታስቸግራለች። ሰላም ሳቅና መልካም ለእናንተ ይሁን። ማሪኖስ ዛሬም በድጋሚ ተመልሷል። አንድ ቁም ነገር ይዤላችሁ ነው ዛሬ የመጣሁት። ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደግ ነው፣ ሁሉ ሸጋ፣ ሁሉ መልካም፣ ሁሉ ረሃ ነው። እኛ ጋር ሁሉ ቅምጥል ነው፣ ይመስገን ፈጣሪያችን። ዛሬ በጣም ውሸት፣ እስቲ ውሸት እንላለን። ውሸት ውሸት ነው ብዬ መጣሁ ዛሬ። ውሸት ነው፣ ውሸታቸው ነው። ትንሽ ስለ መስሪያ ቤት እና ስለተባለው ነገር ያው ያለው ነገር live ላይ ስለማይ ትንሽ ግራ የገባችሁ ልጆችም ስላላችሁ ለእናንተ reality ውን ልነግራችሁ ነው የመጣሁት። በኢትዮጵያ ንግድ ባንክ ከ2010 ጀምሮ እንግዲህ ቋሚ ሰራተኛ ሆኜ እየሰራሁ እገኛለሁ። ያው ብዙም ስለ ራሴ ማውራት አይጠበቅብኝም። ከዚህ በፊት ብዙ ቪዲዮ ሰርተንበታል። ማን ነው ምንድን ነው የምትሰራው ምናምን ተባብለናል። እና ሰሞኑን ትንሽ ሚዲያ ላይ ብዙ የተወራ ነገር ነበር ስለ ንግድ ባንክ ደንበኞች የተመለከተ። መንግስት እንግዲህ በየጊዜው የአንድ ሀገር መንግስት በየጊዜው structure እየቀረጸ ያመጣል። ያ structure ኡ ያ procedure ኡ እንግዲህ ከሀገር ውጭም ከሀገር ውስጥም የምንገኝ ዜጋ የሆንን ኢትዮጵያዊ የሆንን ሰዎች ሁላችንም የሚመለከት ህግ ነው። አንድ ህግ ነው የሚወጣው። ለአንድ ሀገር እንግዲህ አንድ ህግ ነው አንድ መንግስት እስካለ ድረስ የሚያወጣው። ማስተዳደር ይችላሉ። በዚህ መንገድ ያዋጣኛል፣ አይ ከዚህ በፊት የነበሩ ህጎች መሻሻል አለባቸው ብሎ ሲያመጣ እንግዲህ የተለያዩ ነገሮችን ያካትታል። በዛ መሀል ላይ እንግዲህ ብዙ የሚከሰቱ ነገሮች እንደነበሩ ሆኖ ስለ ኢትዮጵያ ንግድ ባንክ የተሳሳተ የደንበኞች ፋይል ማሟላት አለባቸው ተብሎ መንግስት ሲያወጣ እንግዲህ አንድ ደንበኛ ከዚህ በፊት የነበረው የራሱ ማስረጃ መረጃ ይጣራል። ማን ነው? ከየት ነው? ስም እስከ አያት፣ የእናት ስም እስከ አያት፣ የአባት እስከ አያት፣ እንደዚህ እየተባለ ቀበሌ እስከ ወረዳ እና የተለያዩ ስልክ እና ማሟላት በቃ ፋይሎቹን ማሟላት አለበት ተብሎ እንግዲህ በ National Bank በኩል ነበረ ህጉ ለሁሉም ባንኮች። ያው እንደ Bankers Bank እንደመሆኑ የኢትዮጵያ ብሔራዊ ባንክ ነው ህጎቹን ለባንኮች የሚያወጣውና ያንን ደግሞ የሚያጸድቀው መንግስት ነው። እና ምንድነው National Bank፣ አቢሲኒያ፣ አዋሽ ባንክ፣ ደቡብ ግሎባል ባንክ፣ ኦሮሚያ ኢንተርናሽናል ባንክ፣ ልማት ባንክ የተለያዩ ባንኮች ናቸው በዚህ ባንክ ስር የሚተዳደሩ። እንግዲህ Bankers Bank ም የተባለው ለዚህ ነው። የባንኮች ዋና ባንክ እና የሚባለውና ደንበኞች ማሟላት ያለባቸውን ማስረጃ ሲያሟሉ የተለያዩ የ service ማግኘት ያለባቸው ይለቀቅላቸዋል። ሆኖም ግን ከዚህ በፊት በአካውንታቸው ላይ የነበረ current balance ወይም ብራቸው ይወረሳል፣ መንግስት ይወርሳቸዋል ተብሎ ነበረ የሚናፈሰው ወሬ 100% ውሸት እንደሆነ ልነግራችሁ ነው የመጣሁት። ከሀገር እንግዲህ እኛ አሁን እንደ አንድ ዜጋ በኢትዮጵያ የምንገኝ ሁላችንም እንዳሟላን ብዙ ሰልፎች እንደነበሩ፣ ብዙ ችግር እንደነበረ፣ mobile banking፣ ቪዛ፣ internet banking ተቋርጦ እንደነበረ፣ ምክንያቱም ያው ይታሰርና አካውንቱ እንዳይንቀሳቀስ ሲደረግ ሁሉንም service ማግኘት አይቻልም ማለት ነው። ይህን ደግሞ የሚያደርገው National Bank ባወጣው አዋጅ መሰረት ነው ባንኩ ተግባራዊ የሚያደርገው። ስለዚህ በዚህ መሀል ላይ ብዙ የተከሰቱ ቅሬታዎች፣ የተነሱ ቅሬታዎች፣ ደንበኞች ሲጉላሉ ማየት ሁላችንም እያየን ነበር እና ያ እንደነበረ ሆኖ ያው በጊዜ ሁሉም ነገር ተስተካክሎ እንግዲህ አንድ ዜጋ ያው ግዴታ አለብን መታወቂያ እያመጡ ያው ያሳድሳሉ እዚህ ሀገር ውስጥ የሚገኙ ደንበኞች። ከውጪ ደግሞ ያሉ ወይ ውክልና መስጠት ወይ ደግሞ በሚመቻቸው ወደ ሀገር ቤታቸው ሲመለሱ ያንን ማስተካከል እንደሚቻልም በአንድ በኩል የተቀመጠ አቅጣጫ ነበር። ይሄ ነገር እንግዲህ አይ እናንተ የለፋችሁት ጥራችሁ ግራችሁ ላባችሁን ጠብ አድርጋችሁ የሰበሰባችሁን ብር እኮ መንግስት በልቷል።
ምን አላ ብለህ ነው የምትሰራው ምናምን እየተባለ ነበረ። እና ሀቁን ልነግራችሁ ነው የመጣሁት። ምንም አይነት ነገር የለም። እንደዚህ አይነት ነገር ውሸት ነው። በቃ 100% ውሸት ነው። በማንም በኩል በቤተሰብ ቅርብ ተጠሪ የሆነ ሰው ካለ በነዚያ ሰዎች በኩል ባንክ እየመጣችሁ ሰዎቹ የእናንተን account አድራሻችሁን፣ ስልካችሁን ማስተካከል ይችላሉ። ያ ነገር ሲስተካከል account ኣችሁ already ይለቀቃል ማለት ማንቀሳቀስ ትችላላችሁ ማለት ነው transaction ኑ። ከዛ ውጪ ግን እስከዛ post no debit ተብሎ ይቆያል እንጂ account ላይ ያለው ብር የትም አይሄድም፣ ማንም አይበላም። እንግዲህ መንግስትም ቢሆን በዜጋው ዜጋው ባፈራው ሀብት ንብረት ምንም እንትን ያለው ማለት መብቱ ነው። አንድ ሰው የትም ሄዶ የትም ዞሮ የመስራትና ሀብቱን የማፍራት መብት እንደነበረ ነው፣ እንደተጠበቀ ነው። እና ይሄ ውሸት ነው። ምንም እንዳሰጉ፣ ምንም እንዳትጨነቁ፣ ምንም ሀሳብ ጭንቀት እንዳይገባባችሁ። እኔ እንግዲህ እንደ staff ችን ለማለት ነው። ውሸት ነው። ሰው የሚያወራው ወሬ 100% ውሸት ነው። እህቴ ስሪ፣ brother አንተም ስራ። እና አንዳንዴ እንዲህ መሀል ላይ እየመጡ የሆነ አስደንጋጭ የሆነ ወሬ፣ ያልተጠበቀ እናንተም ያላሰባችሁት ወሬ ሲመጣ መጀመሪያ መረጋጋት፣ ሁለተኛ ደግሞ ይህንን ነገር በደንብ more የሚመለከተው ሰው፣ በደንብ እውቀት ያለው ሰው ጋር ደውላችሁ ወይም በሰውም በኩል የምታገኙ ሰው ከሆነ መጠየቅ ነው እንጂ ማንም ባወራው፣ ማንም በፖስተው፣ ማንም በሰራው ቪዲዮ መረበሽ የለባችሁ። እና balance ኣችሁ፣ ብራችሁ፣ ሀብታችሁ የትም አይሄድም። ይመቻችሁ። እኔ በኢትዮጵያ ንግድ ባንክ ያው ሰራተኛ ነኝ። ከዚህ በፊት ያወራ ሰው እንግዲህ ወይ ሰራተኛ ሊሆን ይችላል ወይ ለራሱ ቪዲዮ ብቻ ብሎ ከመሬት ተነስቶ ቪዲዮ የሰራ ሰውም ሊሆን ይችላል። እቺ ግን 100% እውነት እንደሆነች እና ምንም አይነት ችግር እንደሌለበት ማወቅ አለባችሁ። እኔ ማድረግ የሚችለውን በሙሉ በእኔ በኩል ይህን አስተካክል፣ ይህን አድርግልን የምትሉት ነገር ካለ እኔ አስተካክልላችኋለሁ። I'm open። ይመቻችሁ።